አቶ አበበ አንተ ጋር ነኝ። ባለቤትን ጥያቄ አቅርቤላታለሁ፣ መልሳልኛለች። እንግዲህ 10 ነጥብ የሚያስገኝ ነጥብ ነው። አንተ ጋር ነኝ። ቤት ውስጥ በብዛት ባለቤትን ብያት ምን መልሳልኛለች ደስ በሚል ሁኔታ። ቤት ውስጥ በብዛት ፈስ የሚፈሳው ወይም ጋዝ የሚያስወጣው ማን ነው ነው ጥያቄ።
ወየ ጉድ! አሁን እሷ ነች ስታንዛርጠው የምታድረው። እሷ ነች ብል ደግሞ የሚመጣብኝን ነገር አውቀዋለሁ። ቤተሰቦቿስ ምን ይሉኛል? የሰፈር ሰውስ እንደው ይሄ የሚስቱን ገበና የማይሸፍን ተብዬ መሳሳቂያ መሳለቂያ ልሆን አይደለም። የሚገርም ነው። እኔው ልበላ በቃ እኔ
እስቲ ከፍ አድርጊ እናሳይ። እሷ ግን እኔ ነው ያለችው። ጥሩ፣ አንተም እኔ ብለሃል፣ አበበችም እኔ ነው ያለችው። እንግዲህ ሁለታችሁ ጋዝ ታስወጣላችሁ ማለት ነው። ለነገሩ ሰው ያስወጣል አይደል? አበበች፣ ጥያቄ መሳሳት አለመታወቅ አይደለም።
አለመተዋወቅ አይደለም፣
ያው ሁለታችሁም ጋዝ እንደምታስወጡ ነው።
አዎ
አቶ አበበ አሁንም ሁለተኛ ጥያቄ አንተ ጋር እኔ መጥቻለሁ። ሌሊት ሌሊት እያንኮራፋ የሚያስቸግረው ማን ነው ነው ጥያቄ።
ወይ ጥያቄ! እኔ አሁን ይህንን ነገር እሷ ነች ብል አሁንስ ምን እባላለሁ? ቤተሰቦቿን እኔ እኮ የፈራሁት ቤተሰቦቿን ነው። እነሱስ ቢሆኑ ሞተር ባይስክል የምትነዳ እኮ ነው የምትመስለው ማታ ማታ ስታንኮራፋ። እኔ አንዳንዴ ሄሊኮፕተር ሁሉ ይመስለኛል ከምን ጋር እንዳደርኩ ሁሉ እኮ ያጠራጥረኝ። አይ የመጣ ይምጣ፣ መቼም ይህን ገበናዬን ዋጥ ነው ማድረገው፣ አላጋልጣትም። እኔ
አሁንም አንተ ከፍ አድርግና አሳያ። እኔ እርግጠኛ ነህ? ይገርማል። የዛሬ ተወዳዳሪዎች ሁሉን ነገር እኔ ብላችሁ ነው የወሰዳችሁት። ጥያቄ መሳሳት አበበች፣ እናመሰግናለን።
አለመተዋወቅ አይደለም።
ጥያቄ መሳሳት አቶ አበበ፣
አለመታወቅ አይደለም፣
እናመሰግናለን። ውጤት እናሳውቅ። በመጨረሻም የነጥብ ለውጥ መጥቷል። አበበችና አበበ የዛሬ ውድድር ምንም ውጤት አላመጣችሁም። ምንም ማለት ግን አያሳፍርም። የዛሬ ውድድራችን 0 ነጥብ ነው።
እኔ እናንተ የተሻለ እንተዋወቃለን። አቶ አበበና ወይዘሮ አበባ ግን የሚተዋወቁ አልመሰለኝም።
በፍጹም አልተደራረሱም፣
በጣም ይሉኝተኞች ናቸው።
አልተደራረሱም ጭራሽ።
እንግዲህ ወደ እንተዋወቃለን ወይ ነው የምንሻገረው አሁን።
እንታወቃለን ወይ? ይቀጥላል። መልካም ቆይታ ይሁንላችሁ።
ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት ሰነበታችሁ? እንዴት አረፈዳችሁ? ሰዓታችን ደረሰ። እንተዋወቃለን ወይ ልንባባል፣ አብራችሁን ቆዩ። እንግዶቻችን እንኳን ሰላም መጣችሁ።
እንኳን ደህና ቆየሽ።
እንኳን ደህና ቆየሽ።
እስቲ ራሳችሁን አስተዋውቁልኝ። ከእናንተ ልጀምር።
እሺ፣ ስሜ ኪዳነ ማርያም ብዙወርቅ ይባላል።
እሺ፣ ከለቡ።
ከለቡ።
ቅድስት ጥላሁን ከለቡ።
ከለቡ። ቅድስቴ ዛሬ ምን ጥያቄ አሰብሽ? ምን ሊጠየቅ ይችላል ብለሽ አስበሻል?
ምንም አላሰብኩም። ያው
እዚሁ መተን እንጠያየቅ።
አዎ።
ታይ አንድ ሁለት ተጠይቃችኋል። ኪዳን ምንም ይሄ ሊመጣ ይችላል ብላ አላሰብክም?
ምንም ማለት
የተለየ ነገር አንጠይቅም። እዛው ሂደን እስቲ እንፋጠጥ ነው ያልከው ከኔ ጋር። ጥሩ። ሁለተኛ እንግዶቼ
እሺ፣ ዮናስ እባላለሁ ከካራ።
ዮናስ ከካራ።
ዮርዳኖስ ከካራ።
ከካራ። ዮርዲ ምን አሰብሽ? ዮናስስ?
ያው ፕሮግራምሽን በጣም ትወዷለች ባለቤቴ እና ስለምትከታተለው ጥያቄ በምትጠይቂበት ሰዓት ይሄ ጥያቄ ለእኛ ቢሆንስ የሚል ነገር discussion አለ እንጂ።
እናመሰግናለን። ኦ ቤት ነው discuss ያደረጋችሁት እንጂ ዛሬ እንደዚህ አይነት ጥያቄ ሊኖር ይችላል።
አዎ፣ ቤት ፕሮግራሙን እያየን
ምንም የተለየ ነገር አይጠየቅም አይደል ዮርዲ?
እውነት ነው።
ጥሩ። ራሳችሁን አስተዋውቁልኝ።
ፋሪስ ከድር እባላለሁ። ከአወሊያ አካባቢ ነው የመጣነው።
አወሊያ ፋሪስ።
ነኢማ ሀቢብ ካወለ።
ነኢማ ምን አሰብሽ? ነኢማ ዛሬ ይኖራል ብለሽ ያሰብሽው ጥያቄ?
ያው ስለ ራሳችን።
እሱማ ከራሳችሁ ውጭ ምን እንጠይቃለን? እንደው አንቺ የሆነ ነገር ብትይኝና ጥያቄ ላይ ያለው ብዬ ለማየት እኮ ነው። ነው እንጠይቅ ዝም ብለን።
ያው አዎ፣ ዝም ብለሽ ጠይቂ።
ጥሩ እሺ። የመጀመሪያው ዙር 5 ነጥብ ይኖረዋል። ሁለተኛው ዙር 10 ነጥብ፣ ሶስተኛው ዙር የተለመደው የቦነስ ጥያቄ ነው፣ 25 ነጥብ ይኖረዋል። የመጀመሪያ ዙር ለመጀመር የተከበራችሁ ሚስቶች ለተወሰነ ደቂቃ ባሎች ከኛ ጋር ይቆዩ።
እንዴት ነህ?
አለሁ ሰላም።
ዛሬ ስንት ነጥብ እንጠብቅ?
ከግማሽ በላይ አገኛለሁ ብዬ አስባለሁ።
ከግማሽ በላይ። ከግማሽ በላይ ከሆነ ታዲያ እኮ አሸናፊ አትሆንም።
ምናልባት እነሱ ከዛ በታች ይሆናል።
ከዛ በታች ዮናስ ገርሞ ስቋል። ምን ነው ዮኒ፣ እኔ እያለሁ እያልክ ነው?
መሆኑ ነው።
አንተስ ስንት ነጥብ ገምተሃል?
ያው ሙሉ ነው።
ሙሉን። ኪዳነ ማርያም ሙሉ ያርግላችሁ።
ያው ሙሉ ነጥብ።
እስቲ እንጀምረው። ነጥብ የምታስገኛን ጥያቄ ልጠይቅህ። ቤት እንደገባ በረደኝ ብለህ ብትንቀጠቀጥ ባለቤት ቀድማ ምን ታደርግልሃለች?
ያው ልብሴን እንድቀይርና ፎጣ ታመጣልኛለች መጀመሪያ።
ፎጣ። በረደኝ ብለህ ስትንቀጠቀጥ ፎጣ ነው የምታመጣው።
አዎ ፎጣ።
ጥሩ። ልብስ ትቀይርና ፎጣ። ዮኒ?
በሀሳብ ደረጃ ያው ከሰል ነው ትንሽ ቅዝቃዜን የሚያስወግደው። ስለዚህ ከሰል ይያያዝ ትላለች። ግን immediately የምትወስደው action ይመስለኛል ጋቢን የምትሰጠኝ ይመስለኛል።
ጋቢ ታለብሳለች።
ይመስለኛል። አዎ።
ጥሩ። ፋሪስ፣ ቤት እንደገባ በረደኝ ብለህ ብትንቀጠቀጥ ባለቤት ቀድማ ምን ታደርግልሃለች?
ቡና እንዲፈላ ታደርግልኛለች።
ቡና ያሞቃሃል?
አዎ።
ሞቅም ያደረገው እንጂ ጋቢና ፎጣ የለም።
ያው ልብስ ከበረ እንትን ካለ ከበሰበስኩ ልብስ እንድቀይር አድርጋ ወዲያው ቡና ነው የምታፈላ።
ስለዚህ ቡና ነው ሊሆን የሚችለው፣ ልብስ መደረቡ የለም።
አዎ። አዎ ቡና።
ቡና። ጥሩ እሺ። እንዴት ተገናኛችሁ ኪዳነ ማርያም?
ያ እንደ አጋጣሚ ክፍለ ሀገር ሄጄ ነበርና ቤተሰብ ጥየቃ፣ እሷም ደግሞ እንደ አጋጣሚ ያው ቤተሰብ ልጠይቅ ከእናቷ ጋር ሄዳ ነበር።
እሺ እሺ። የዛሬ ስንት ዓመት?
እና 2009።
2009። ትራንስፖርት ላይ ነው የተገናኛችሁት?
አዎ ትራንስፖርት ላይ ነው።
ትራንስፖርት ላይ። ታዲያ እንዴት አድራሻ ተለዋወጣችሁ?
አድራሻው እንኳን ትንሽ ለየት ይላል እና ምንድነው normally እኔ አይናፋር ነኝ እና እንደዚህ ማውራት ልምዱ የለኝም።
እሺ
እንደ አጋጣሚ ሆኖ እሷ ካጠገቤ ነበር የተቀመጠችው እና እናትም አሉ።
እሺ። እናትም አሉ አሉ። እሺ።
እናትየዋና እሷ ግን የተለያየ ቦታ ነበር የተቀመጡት።
እድል ቀንተዋል ማለት ነው።
አዎ ያቺ ቦታ የኔ ነበረች ማለት ነው።
እሺ እሺ።
ሞልቶ ነበር actually። ካጠገቧ ተቀመጥኩኝ። ባትሪ እንዳጋጣሚ ዘጋብኝ እና ሲዘጋብኝ ስልክ ሲደውይ ምናምን ነገር አልኳት። ምን አይ ስልኬ ዘግቷል actually፣ ግን ስልክ ደውይ ያልኳት እኔ normal
አሳውቁኝ እንዲህ ደግሞ ያን ያሳውቁኝ የለም አይደለ?
የለም እና ስልክ ደውይ ያልኳት ዝም ብዬ ማለት ነው እኔ።
እሺ። ይዛ እንድደውል አስበህ ነው?
አዎ ስልክ ከዛ ስልኳን መደወል ተወችና ለምን ድንጋይ አልቀይርም እኔ ምናምን ነገር አለች እና ቀየረችኝ።
እርግጠኛ መሆን ይገርማል። እሺ እሺ።
በዛውም ያው ስልኳን ተቀበልኩ ማለት ነው።
ድንጋይ ከሰጠሽኝ አይቀር ላመስግን ብለህ ቁጥር ይገርማል።
አዎ የባትሪ
ፍቅር አጋጣሚ ትዳር እንዴት እንደሚገኝ ይገርማል። ብዙ ጊዜ እነዚህን ጥያቄዎች የምንጠይቀው የሰው መገናኛ በጣም የተለያየ ነውና እንዲሁ ደስ የሚል ነገር ነው፣ ፈታ የሚያደርግም ነገር ይኖራል ብዬ ነው። ነጥብ ታስገኘዋ ጥያቄ ዮኒ አንተ ጋር ነኝ፣ ግን ከጥያቄ በፊት እንዴት ተገናኛችሁ?
የተገናኘንበት ወደ ወሰን አካባቢ የቤተሰቧ ሬስቶራንት አለና ያው እሷም እንደ ቤተሰብ የሚጠበቅባትን ታደርጋለች እዛ።
እሺ።
ያው ወንድ ላጤ ስትሆኝ ደግሞ ውጭ ነው የምትመገቢና ያው እዛ ነበር እንደ አጋጣሚ የምመገበው።
ውጭ ነው የምትመገበው።
Through time ያው ተላመድን። ያው መጠየቅ
ወንድ ላጤ የሆነ ምግብ ልትመገብ ሄደህ ፍቅር ተመግበህ መጣ።
በትክክል።
እድለኛ ነህ። የዛሬ ስንት ዓመት?
Almost አሁን the coming ጳጉሜ 2 10 ዓመት ማለት ነው።
እንዴት ደስ ይላል። ረጅም ጊዜ ረጅም ጊዜ ደስ ይላል። ጥሩ ነጥብ ታስገኘው ጥያቄ አያምጣውና ባለቤትህ መንገድ ላይ የሄዳችሁ ድንገት ሰዎች ሌባ ሌባ እያሉ እየሮጡ ወደ እሷ ቢመጡ ምን የምታደርግ ይመስልሃል? ምንድን ነው እሱ?
ስለዚህ ወደ ሰው ትጠጋለች። ያው በቃ ያላት አማራጭ እሱ ነው።
ወደ ሰው ትጠጋለች። ወደ ሰው ነው የምትጠጋ። እኔ አንዴ ምን አጋጥሞኛል መሰል፣ ፒያሳ ጋር የሆነ ነገር መንትፎ ሮጠ ሌባ።
እሺ።
ተከትዬ ስሮጥ አንድ ቆንጆ ጥፊ ቀምሻለሁ። ለካም ሌላ የሚከላከል መንገድ ላይ ብዙ ጊዜ ስርቆት ሲኖር የሚከላከል ሰው ይቆማል። የእሱ ጓደኛ የሆነና ሌባውን እኔም ልብ ኖሮ ተከትዬ ስሮጥ ቆንጆ ጥፊ ቀምሻለሁና አብራሮጥ እንደዚህ አይነት ነገር እንዳያጋጥማት ብዬ ነው።
አሃ።
ጥሩ ሰው ወዳለበት ትጠጋለች።
አዎ።
ጥሩ መልስ ነው። ፋሪስ፣ የዛሬ ስንት ዓመት እንዴት ተገናኛችሁ?
በ97 አካባቢ እኛ አካባቢ መኖሪያ አካባቢ ሱቅ ተከራይታ ትሰራ ነበረ። ያው አጋጣሚ የምትሰራው ሲዲ ምናምን መከራየት ስለነበረ እዛ ጎራ ማለት ጀመርኩና ያው አንዳንዴ ያው ባትፈልጊም ዝም ብለሽ ለመከራየት አትፈልጊም ዝም ብለሽ ትሄጃለሽ።
ሲዲ ፍለጋ ትሄዳለህ።
በዛ አጋጣሚ ተገናኘን። በአጋጣሚ ግን እሷ ያው ወዲያው ደግሞ ወደ ውጭ ወጣች። ከዛ በኋላ ነው ከአመታት ቆይታ በኋላ ነው ከዛ ስልክ የደወለችልኝ።
ስልክ ነበራት።
ስልኬንም ማስታወሷ በጣም ይገርመኝ ነበር ያኔ እና በዛ አጋጣሚ ተገናኘን።
አዎ። የወሰድከው ሲዲ አልመለስክም ማለች መጀመሪያ።
አይ ቶሎ ቶሎ ነበር የምመልሰው እንደውም።
እሷን ለማየት ጥሩ። ስለዚህ ከረጅም ጊዜ በኋላ እሷ ደወለችና ወደ ፍቅር ተገባ። ጥሩ። አያምጣውና ባለቤት መንገድ ላይ እየሄደች ድንገት ሰዎች ሌባ ሌባ እያሉ እየሮጡ ወደ እሷ ቢመጡ ምን የምታደርግ ይመስልሃል?
በጣም ግርግር ስለምትፈራ የምትሮጥ ነው የሚመስለኝ።
እሷም
አዎ።
ተከትለው?
አዎ፣ በቃ መሮጥ ነው። እንደዚህ ወደ እሷ ቢመጡባት በጣም ስለምደነግጥ ጩኸት ምናምን ብዙ ስለማይመቻት አብራ ተከትላ የምትሮጥ ነው የሚመስለኝ።
ወደ ቀኝ ወደ ግራ የለም፣ እሱም ወደ ሮጠበት ልትከተል።
ምንም በቃ ወደ የትም ልትሮጥ ትችላለች።
ጥሩ። አዎ፣ ስትደነግጥ የሚደረገው ነገር አይታወቅም። እሺ፣ መሮጥ። ኪዳነ ማርያም ጠይቄ ያለው እንዴት እንደተገናኛችሁት ነጥብ የምታስገኘዋን ጥያቄ ብቻ ላቅርብ። አያምጣውና ባለቤት መንገድ ላይ እየሄደች ድንገት ሰዎች ሌባ ሌባ እያሉ ወደ እሷ እየሮጡ ቢመጡ ባለቤት ምን የምታደርግ ይመስላል?
መጀመሪያ ራሷን ታረጋጋለች። ራሷን ካረጋጋች በኋላ maybe ሌባው እስከሚያልፍ ድረስ ቆማ የምታሳልፈው ይመስለኛል።
ቆማ እንዲሁ ምንም ምንም ነገር የለም። እንደው ሙከራም የለም።
አዎ፣ ማለት መንገዱን እሱ የሚሄድበት መንገድ እንትን ብላ ራሷን አረጋግታ የምትቆም ይመስለኛል።
ትለቅለታለች። ራሷን አረጋግጥ እሱ እንዲያልፍ ነው መንገድ ልትለቅለት የምትችለው።
ያው።
ሶስተኛ ጥያቄ፣ እስቲ ፍቅርን ግለጽላት ለዚህ ለጠንካራ ሚስት።
ማር በጣም ነው የምወድሽ። ሩሩ የመሰለች ቆንጆ ልጅ ስለሰጠሽኝ፣ ጎበዝ ልጅ ስለሰጠሽኝ በጣም ወድሻለሁ።
ጥሩ፣ ረጅም እድሜ መልካም ትዳር እንመኛለን። ምኞቴ ነው። ዳሽ ሙላ ነው። ዳሽ ሙላ ትሞላለህ። ባለቤቴ ጋር ደውላችሁ ደጋግማ dash ካለቻችሁ ከፍቷታል ማለት ነው። ስለዚህ ወሬያችሁን አሳጥሩ።
የሆነ የማለት ነገሮችን የመደጋገም ነገር እንትን ካለች በቃ ምናልባት ማለት ቃላቶችን በደንብ አውጥታ መናገር ካልቻለች በውስጧ እንትን የምትል ከሆነ በቃ ማቆም ነው።
ካል ስለዚህ የነገርካቸው ነው። ሚስቴ ጋር ደውላችሁ ካለቻችሁ ቶሎ ስልክ አቁሙ። ጥሩ። ኪዳነ ማርያም ፍቅርን ግለጽላት።
እንግዲህ ማሬ በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። እድሜና ጤናን ይስጥሽ ነው የምላት።
ጥሩ። እኔም ረጅም እድሜ መልካም የትዳር ዘመን ተመኝቻለሁ። ነጥብ የምታስገኘው ዳሽ ሙላ ነች። ባለቤቴ ጋር ደውላችሁ ደጋግማ dash ካለቻችሁ ከፍቷታል ማለት ነው። ስለዚህ ወሬያችሁን አሳጥሩ።
አዎ፣ ማለት ስታወራ ድምጿ ምናልባት ከቀነሰ plus ደግሞ የሆነ ደስተኛ ስሜት ውስጥ ካልሆነች አትደውሉ እላለሁ።
እኮ እነዛ ሰዎች በምን ይወቁት? ምን አይነት ስሜት ስታሳያቸው፣ ምን አይነት ድምጸት ስታሰማቸው
በቃ ረጋ ብላ ምናምን ነገር ስታወራ ወይም ደግሞ በቃ የሆነ ድምጿ ላይ የሆነ በቃ ደስ የማይል ነገር ጥሩ ስሜት ውስጥ ካልሆነች ከፍቷታልና።
ካለ ከፍቷታልና ወሬያችሁን አቋርጦ ነው የምትለው። ጥሩ። ፍቅርን ግለጽላት።
ፍቅርን መግለጽ ከባድ ነው፣ ግን አንድ ቃል ልጠቀም፣ ህይወቴ።
ህይወቴ በቂ ነው። ታዲያ በጣም እንጂ ከባድ ቃል እኮ ነው የሰጠኋት። ህይወቴ ደስ ይላል። ዳሽ ሙላው ባለቤቴ ጋር ደውላችሁ ደጋግማችሁ dash ካለቻችሁ ከፍቷታል ማለት ነው። ስለዚህ ወሬያችሁን አሳጥሩ።
Just እሺ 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 የሆነ እንደገባት understand እንዳረገችሽ ነገር እሺ እሺ።
ስለዚህ ካለቻችሁ ከፍቷታል ማለት ነው። ስለዚህ ወሬያችሁን አቋርጡ ነው የምትለው። ጥሩ። ባሎች እንደዚህ ጥያቄ ያቀረብኩ፣ እስቲ ሚስቶች ይምጡና የሚሉትን ነገር እንስማ። አብራችሁን ቆዩ። ነይማ ከአንቺ ልጀምር።
አቤት።
ደሳለኝ ቤት እንደገባ በረደኝ ብለህ ብትንቀጠቀጥ ባለቤት ቀድማ ምን ታደርግልሃለች?
ፎጣ ሰጠዋለሁ።
ፎጣ ትሰጪዋለች ስለበረደው። ጥሩ። ዮርዲስ ቤት እንደገባ በረደኝ ብለህ ብትንቀጠቀጥ ባለቤት ቀድማ ምን ታደርግልሃለች?
ጋቢ።
ጋቢ ታለብሸዋለች። ወይ ጉድ! ስንት ሙቀት መስጫ ነገር እያለ ጋቢ ላይ። እሺ ቅድስትስ?
ፎጣ ነው የምሰጠው።
ፎጣ። ሙቀት የሚፈጥር ነገር የለም እንደ ሻይ ማፍላት ምን?
ያው ከዛ በኋላ ነው።
ከዛ በኋላ ፎጣ ከተሰጠ በኋላ። ጥሩ። ኪዳነ ማርያም አንሳ እናሳያት። ፎጣ ጋቢ እሺ፣ ለእኔ ማሳየው ፎጣ ታመጣለች። ጥሩ። ዮኒ ተመለስ አይደለ? ከፍ አድርጋ ጋቢ ታለብሰኛለች ነው። ጋቢ ነው ያልሽው ዮርዲ? አዎ ፎጣ ነበር የጠበቅኩት። አዎ እዛ ጋ ነው ለካ ነኢማ ጋ ነው ፎጣ ያለው። ንገራት እንግዲህ ከፍ አድርግና ቡና ነው ያለው። ቡና የሆነ ነገር ከተደረበ በኋላ ነው ሊሆን የሚችል አይደል?
ይፈላል።
ነኢማ ደረብ ካደረግሽለት በኋላ ታፈይለታለች።
እየተንቀጠቀጠ።
ግን በረደኝ ካለ ግን ፎጣ ልብሰሽ ነው መጀመሪያ።
አዎ አፈላለሁ። አዎ ያው እየተንቀጠቀጠ ስላልሽ።
እንዴት እየተንቀጠቀጠ ቡና ይፈላል አይደል? ጥሩ ዮርዲ አንቺ ጋር ነኝ። አያምጣውና ባለቤት መንገድ ላይ እየሄደች ድንገት ሰዎች ሌባ ሌባ እያሉ እየሮጡ ወደ እሷ ቢመጡ ምን ታደርጋለች? ወይም ምን የምታደርግ ይመስልሃል ነው ጥያቄ።
እሮጣለሁ።
ወዴት ነው የምትሮጪው?
እሺ ትሮጫለሽ፣ ግን ወዴት ነው የምትሮጪው?
ማለት ሰዎቹ አይደል ወደ እኔ እየተጠጉ ያሉት እየተሯሯጡ፣ ስለዚህ መሸሽ አለብኝ።
ከእነሱ ትሸሻለሽ፣ ትሮጫለሽ፣ ግን ወዴት ነው የምትሮጪው?
አዎ አዎ፣ ብቻ የሆነ ቦታ እኔ እንጃ እሮጣለሁ። ወደ ግሬ አውጪኝ እወጣለሁ።
እኮ እንግዲህ አንቺ ፊት እነሱ እሱ ሌባው ከኋላ እኮ እየሮጣችሁ ነው ማለት ነው። እንደዛ ነው። ጥሩ እሺ፣ እሮጣለሁ፣ ግን ሲሮጥ ብዙ ነገር ይመጣል ብዬ ነው። ዮርዲ አንቺ ከፊት ሌባ ከኋላ፣ እንግዲህ እግዚአብሔር ነው። እሺ እሮጣለሁ። ቅድስቴስ
ወደ እኔ ነው የሚሮጡት። ስለዚህ እሸሻለሁ ወደ አገኘሁበት።
ወዴት ነው የምትሸሺው? ወደ አገኘሽው መሸሽ ነው።
አዎ
መሸሽ እንዴ አንተ ለመከላከል አትሞክሪም? እንደ እየሮጠ ነው እንደው የቻልሻትን አንድ ጠጠር አትወረወሪም? የለም
ሌባውን ለመያዝ
አታረጊ
ከባድ ነው።
እሸሻለሁ። ነኢማስ?
ወደ እኔ የሚሮጡት
አዎ ሌባ ሌባ እያሉ ሰዎች ወደ አንቺ እየሮጡ እየመጡ ነው። እና ባለቤት ምን የምታደርግ ይመስልሃል ነው ጥያቄ።
okay፣ እንዲህ ወደ እኔ የሚሮጡ ከሆነ እኔም እሸሻለሁ።
ወዴት ነው የምትሸሸው? ከሌባ?
አዎ ከሌባው እሸሻለሁ፣ ወይ ወደ ፖሊስ ጣቢያ እሄዳለሁ እየሮጥኩ።
እሱ እንኳን ሁለተኛ የሚታሰብ ነገር ነው
ግን ያው እሸሻለሁ ነው፣ እሮጣለሁ።
ከሚሮጡት ሰዎች።
አዎ
ስለዚህ አንቺ ከፊት ሌባ ሌባ የሚሉት ሰዎች ከኋላ ሆነው እየተራወጣችሁ ነው።
አዎ እሮጣለሁ። አዎ እኔም እሮጣለሁ።
እንደዛ ነው የሚሆነው።
አዎ
ጥሩ ፓሪስ መልሳላለች። እስቲ ከፍ አድርጋ ትሮጣለች።
አዎ
ዮኒስ ተመልሳ ወደ ሰው ትጠጋለች። ለዛ ነው ወዴት ብዬ ጠየቅኳት። ኪዳነ ማርያም ተመልሶላል።
አዎ
አያያየ ነጥብ ፍለጋ ነው። አይ ተመለሰ። ቅዱሴ ከመለስክ መልስ ጋር ይስማማል። ቆማ ታሳልፋለች ነው ያለው። አንቺ እሮጣለሁ ነው ያልሽው። ጥሩ ሶስተኛ ጥያቄ ቅድስት አንቺ ጋር ነኝ። ዳሽ ሙላ ነው። ዳሽ ሙላ ትሞያለሽ። ባለቤቴ ጋር ደውላችሁ ደጋግማ dash ካለቻችሁ ከፍቷታል ማለት ነው። ስለዚህ ወሬያችሁን አቋርጡ ወይም ወሬያችሁን አሳጥሩ።
በቃ ቶሎ ቻው እላለሁ። ቻው እላለሁ ቶሎ።
ቶሎ ቻው ትያለሽ። ቻው ቻው ካልሽ ደብሮሻል ማለት ነው።
በቃ እሺ ቻው እላለሁ።
እንዲያወሩሽም አልፈለግሽም ማለት ነው። ስለዚህ እየነገርሻቸው ነው ለወዳጅም ለጓደኛ። ደጋግመሽ ቻው ቻው ካልሽ በቃ ማውራት አልፈለግሽም። ጥሩ ነኢማስ
በቃ ማለት ካሳጠርኩኝ ወሬውን ወይንም አዎ አዎ በቃ እጥር እጥር ካደረኩኝ ማውራት አልፈለኩም።
አንቺ እያወሩሽ ወሬሽን እጥር እጥር ማውራት አልፈለግሽም። ስለዚህ ቶሎ ወሬያችሁን አቁሙልኝ ያልሽ ነው።
አዎ ወይ አዎ እንደዛ ነው የሚሆነው።
ሌላ ምን ልትይ ነበር?
ወይ ስልኩን ዘጋዋለሁ።
ከዘጋሹማ ያው አቋረጥሽው እኮ
አዎ ያው ነው። ስለዚህ በቃ አሳጥራለሁ። አጠር አጠር
ወሬሽን ካሳጠርሽ በአጭሩ ከመለሽ። ዮርዲስ
ማድረግ አልችልም።
ደጋግመሽ ወሬው ሳያልቅ በቃ ቻው ካልሽ ጥሩ። እሺ ከፍ አድርግና አሳያት። እሺ እሺ ካለቻት እንዴ ታዲያ ከዚህ በላይ ምን እናድርግ? ቻውና እሺ በጣም ይለያያል አይደል እንዴ? እሺ እሺ ከደጋገመች ማውራት አልፈለገችም ለማቋረጥ።
እሺ እሺ፣ በቃ በቃ ቶሎ cut የማድረግ ነገር ማለት ነው።
ጥሩ ኪዳነ ማርያም መልሳላለች። እሺ ከፍ አድርግ። ድምጿ ተቀነሰ። ፓሪስስ ምን ነው ተነፈስክ ካለች ጥሩ። የመጀመሪያ ዙር ይህን ይመስል ነበር። እስቲ ነጥብ ስክሪናችንን እንመልከትና የተከበራችሁ ባሎች ውጭ ትሆኑልናላችሁ። በመጀመሪያ ዙር ሶስቱም ጥንዶች እኩል ነጥብ ነው ያላችሁ። 5 5 ነጥብ አላችሁ በመጀመሪያ ዙር። የተከበራችሁ ባሎች እባካችሁን የተወሰነ ደቂቃ። ቅድስት ባልሽን እንዳየሽው ምኑ ሳበሽ?
ስንገናኝ ከገዳም እንመጣ ነው።
የሳበሽ መንፈስ እኔ ደግሞ ባትሪ ወይም ስልኩ መዘጋቱ ትኛልሽ ብዬ ነበር። ጥሩ መንፈሳዊ ነገሩ ሳበኝ። እሺ ዮርዲስ ባለቤትሽ እንደው እንዳየሽው ምኑ ሳበሽ?
እኔ የተገናኘንበት አጋጣሚ የቤተሰብ ሬስቶራንት አለ እና
እናውቀዋለን። እንደው በዛች እዛች ምሳሌ በላ ሲመጣ እንደው ምኑን አየሽና ምኑ ሳበሽ?
የዛን ሰዓት ጨለማ ነበረ፣ መብራት የለም እና እንደ አጋጣሚ በተደጋጋሚ እዛ ቤት መመላለስ ጀመረ።
ጨለማ ነው። እሺ ተደጋጋሚ እየመጣ አዎ ምሳ ብቻ ሳይሆን የአይን ምዕራብ ነበረበት። ከዛ በኋላ አንቺ ካየሽው በኋላ ምኑ ሳበሽ?
ወንዳ ወንድ ነው፣ ወንዳ ወንድነቱ።
ወንዳ ወንድነቱ እሱ አሸንፎሻል። ደስ ይላል። ነይማስ ፊልም አፍቃሪነቱ አትይኝ መቼም ሲዲዎቹን ጨርሷል ብዬ ነው አንቺ ጋር እየመጣ ምኑ
እንዳየሁት
እንዴ? ምን ንገሪ፣ እኔም ልሳቅ።
ከንፈሩ።
የኔ ምስኪን፣ አሁን ከንፈር ለመናገር ይሄን ያህል ትጨነቂያለሽ? ጥሩ፣ ከንፈሩን የሳበሽ። ከዛ በኋላ ከአንድ ዓመት በኋላ ያልተደወለም ከንፈሩ ነው። Thank you፣ እናመሰግናለን ነኢማ፣ እውነቱን ስለነገርሽኝ። ጥሩ ነጥብ የምታስገኘዋን ጥያቄ ነኢማ ከአንቺ ልጀምር። ባለቤትሽ ምን ስራ ላይ ቢሰማራ በቃኝ አሁንስ በዛ ብሎ ስራ የሚቀይር ይመስልሻል?
መጀመሪያ የነበረው የስራውን የሚያውቁ የመጀመሪያውን አዎ አይፈልግም ነበር።
ስለዚህ በፊት የነበረውን ስራ መድገም አይፈልግም። ጥሩ ዮርዲ፣ አንቺ ጋር መጣ።
አዎ
ባለቤትሽ ምን ስራ ላይ ቢሰማራ በቃኝ አሁንስ በዛ ብሎ ስራ የሚቀይር ይመስልሻል?
አሁን ስራውም teaching ነው፣ መምህር ነው። የመምህር ስራ ደግሞ ያማርራል። ወደ ንግድ ዓለም ብንገባ መምህር ስራውን የሚተው ይመስለኛል።
ስለዚህ አሁን መምህርነቱ እያማረረው ነው እያልሽ ነው ያለሽ።
አዎ ስልሽ የተሻለ ነገር ቢገኝ መምህርነቱን ይተዋል ብዬ አስባለሁ።
ስለዚህ ይሄኛውን ስራ።
አዎ አዎ፣
እሺ ቅድስትስ?
ያው አሁን የሚሰራው የግል ስራ ነው እና ትንሽ ያው በዚህ ስራ ይማረራል። ምናልባት ይሄን የሚተው ይመስለኛል ራሱ ወደ ንግድ ዓለም ቢገባ መግባት ይፈልጋል።
አሁን ያለበትን ስራ። ስለዚህ እያማረረው ያለው አሁን እየሰራ ያለበት የስራ ዘርፍ ነው።
አዎ
ጥሩ አይነቱን ማወቅ አይጠበቅብንም። ለመልስ ግን እንዲመች ብዬ ነው አሁን እየሰራ ያለውን ስራ ብለን።
አዎ የሚሰራው ነው ብዙ ይማረራል።
ጥሩ እሺ። ሁለተኛ ጥያቄ ዮርዲ አንቺ ጋር ነኝ። ባለቤትሽ ምን ሲያደርግ ያናድድሻል?
ምንም አያደርግም።
እንደውም አንቺን ሊያናድድሽ? አይ እንዴ እንናደዳለን፣ ሚስትማ ትናደዳለች።
አይ የምልሽ ግን ሀና አናዶኝም አያውቅም፣ ተናድጄበትም አላውቅም። ብዙ ጊዜ ግን ቤት ሲያጸዳ ደስተኛ አይደለሁም።
ያን ቤት ሲያግዝሽ አትፈልጊም?
አይ ጽዳት አይችልበትም። ቤት ጽዳት ላይ ሌላው ላይ እንዳለ ይችላል።
አይችልም። አዎ
ቤት ሞሎ ጽዳት ላይ አይችልም።
ስለዚህ አታስደርሻ እዛ አካባቢ።
አላስደርሰውም።
ስለዚህ
ስለማላስደርሰው እርግጠኛ ነኝ ቤት ጽዳት ብዙም comfort አይሰማኝም።
ብዙም አይደለም፣ በደንብ አያጸዳትም፣ ነካክቶ ይተውብሻል።
አያጸዳም። አዎ ያናደኛል።
እሱ ያናድድሻል። እሺ በጣም ባልሽ የሚያስቅሽ ነገርስ ምን ሲያደርግ ነው የሚያዝናናሽ ነገር? ነይ ወደ አንቺ ተመልሼ ብመጣ ደስ ይለኛል።
እኔ ሁሉም ያዝናናኛል። ዮናስ
ይበልጥ ግን ዮናስ ምን ሲያደርግ ነው አንቺ ሳቅ የሚፈጥርብሽ ቤት ውስጥ ዘና
ሁሌ ሳቅ ነው። ምን ልበልለት?
ሁሌም ሁሌ ደስታ ነው።
ሁሌም ሳቅ ነው። ሁሌ ደስታ ነው።
ደስ ይላል። በተለየ ሁኔታ የምትነግሪኝ ነገር የለም እንዲሁ ይሄኛውን ነገር እሺ ነጥብ የምታስገኘዋ ጥያቄ 5 ነጥብ 10 ነጥብ የምታስገኘዋን ጥያቄ ልጠይቅ።
ምንም የማውጣለት ነገር የለኝም።
ባለቤትሽ ኪሎ ለመጨመር ወይም ለመቀነስ ምክር ስጠኝ ብትይው ምን አድርጊ ብሎ ይመክርሻል?
እንቅስቃሴዎች አድርጊ ይለኛል።
እንቅስቃሴ አድርጊ ይልሻል። ስለዚህ መቀነስ የሚለዋን ይዛታለ ማለት ነው።
አዎ
ጥሩ ቅድስት አንቺ ጋር መጣ። ባለቤትሽ ምን ሲያደርግ ያናድድሻል?
ቶሎ ይናደዳል።
ስለሚናደድ ያናድድሻል።
አዎ ዝም ብሎ በትንሽ በትልቁ ስለሚናደድ እኔ ራሱ ያናድደኛል እሱ ነገር።
ያው ያናድዳል። ጥሩ እሺ፣ ምን ሲያደርግ ያዝናናሻል ወይ የሚያስቅሻል?
ያው እሱ ከልጁ ጋር ሲሆን ማለት ልጁን ለማጫወት የሚያደርገው ነገር
ያዝናናሻል። አንቺ ልጅሽ ዘና ሳይል አንቺ ትስቂያለሽ።
አዎ በቃ ሞባይል ይዞ ምናምን እሷን ሲያጫውት እኔን ያዝናናኛል።
ደስ ይላል። አባቶች ልጆቻቸውን ለማሳቅ የሚያደርጉት ነገር አንዳንዴ ለትልቅ ሰው አይደለ ያስቃል፣ ግን እሱ በቃ ከልቡ ነው ለልጁ።
አዎ አዎ እሱ በቃ ለልጁ ነው በጣም ስለሚወዳት ለልጁ።
ደስ ይላል። እሺ ባለቤትሽ ኪሎ ለመጨመር ወይም ለመቀነስ ምክር ስጠኝ ብትይው ምን አድርጊ ብሎ የሚመክርሽ ይመስልሻል?
እንድቀንስ እንኳን አይፈልግም።
ስለዚህ ለመቀነስ ወይ ለመጨመር ነው የሚለው ቢ ስለዚህ እናንተ ቤት እንድትወፍሪ ነው የሚፈለገው።
እንዳልቀንስ ነው ያው በቃ ምግብ ነው ብይ ነው የሚለው። አዎ
ቢ እዛ ጋር ስፖርት አለ፣ እዚህ ቢ አለ። ነይ አንቺ ጋር መጣሁ። ባልሽ ምን ሲያደርግ ያናድድሻል?
ያው ልጄን አላበላም ሲለኝ አንቺ አብያት እኔ አላበላትም አትበላማ እሺ ብላ ስለማትበላለት በቃ እናደዳለሁ።
አላበላም
እኔ አላበላም ሲለኝ
አላበላም ሲልሽ፣ እሺ የሚያስቅ የሚያዝናናሽስ ምን ሲያደርግ ነው ፓሪስ የሚያዝናናሽ?
በቃ 100% ስንስቅ ነው የምንውለው ማለት ይቻላል። በቃ
ግን በይበልጥ
የሚያዝናናኝ በቃ አብረን ስራ ስንሰራ ቤት ውስጥ ምን ስንል በጣም ደስ ይለኛል።
ያስቅሻል።
አዎ ደስ አዎ አዎ
አንዳንድ የሚሰራቸው ስህተቶችም ዘና ያደርጉሻል አይደለ? ጥሩ እሺ ባለቤትሽ ኪሎ ለመጨመር ወይም ለመቀነስ ምክር ስጠኝ ብትይው ምን አድርጊ ብሎ የሚመክርሽ ይመስልሻል?
ያው እንቅስቃሴ አድርጊ ነው፣ ምግብ ቀንሽ ነው የሚለኝ። አዎ ምግብ ቀንሽ እንቅስቃሴ ስሪ ነው የሚለኝ።
ምግብ ቀንሽ።
አንድ ነው።
ሁለት የተለያየ ነገር ነው። ሁለቱም ለመቀነስ ይጠቅማሉ፣ ግን አንድ መልስ።
አዎ አዎ እንቅስቃሴ አድርጊ ይለኛል። እሱም ስለሚሰራ ሁሌ እንቅስቃሴ አድርጊ አትተኝ።
ሶስተኛ ጥያቄ ቅድስት አንቺ ጋር መጣ። ከቤት አስቤዛ ውስጥ ምን የበለጠ ትቆጥቢያለሽ?
ዘይት ነው የምቆጥበው።
ለምን
ውይ ዘይት በጣም አስቸግሯል። አይበረክትም።
አይበረክትም? ስለዚህ ስለማይበረከት ዘይት ነው የምትቆጥቢው።
ከሰል።
እ?
ከሰል።
ከሰል ከሰል ለቡናም ቆጥረሽ ነው ሁለት ሶስት ከሰል ለምን በደንብ አታገኝም ከተማ ውስጥ?
በቃ ማለት አሪፍ ስለማላገኝ የማገኘውን ምንም በቃ በአግባብ ነው የምጠቀመው።
በአግባቡ አትጠቀሚም። ዮርዲ?
ዘይት ይሁን።
ዘይት እኔ ጠይቀሽኛል። ይሁን እሺ። ለምን?
አይ ሁሉም በ15 ቀን አስቤዛ ይሆናል። ሽንኩርቱም ቲማቲሙም፣ ግን ዘይቱም 5ቱ ሊትር ያልቃል።
ያልቃል።
ስለዚህ ብዙ ጊዜ ዘይት ይፈጥናል።
ዘይት ዘይት ይፈጥናል። ውድ ስለሆነ ብለን የያዘው ነው። ስለምን የሚለው መልስ በምን እንመልሰው?
እኔ አላውቅም። እኔ ስለምጠባብስም ነገር ይሆናል።
ስለዚህ ቶሎ ስለሚያልቅ ዘይት ትቆጥቢያለሽ።
ዘይት ዘይት ያልቅብኛል።
ጥሩ፣ የ10 ነጥቧን ጨርሻለሁ። ነይማ አንቺ ጋር ነኝ። የቦነስ ጥያቄ 25 ነጥብ ነው። አይዞሽ፣ ቀላል ጥያቄ ነች ቦነሷ። ዮርዲ፣ ቅድስት፣ ቀላለሁ የቦነስ ጥያቄ። አያምጣውና ፓርክ እየጎበኛችሁ ድንገት ሜዳ ላይ ራሳችሁን በአንበሳ መንጋ ተከባችሁ አገኛችሁት። አይዞሽ፣ በአንበሳ መንጋ ተከባችሁ አገኛችሁት። ከቤተሰብ ውጭ ባለቤትሽን በመጨረሻም ብለሽ ስለምን ታወሪዋለሽ? ቤተሰቤን አደራ፣ ልጆቼን አደራ ምናምን ምናምን ይሄ ነው።
እኔና እሱ ነን እዛ መሀል ላይ።
አዎ፣ እኔ የለሁበትም። ሁለታችሁ ብቻ ናችሁ።
አይ ገብቶኛል። አንበሳው መሀል ሌላ ሰው የለም።
የለም። ስለዚህ ስለ ቤተሰብሽ ሳይሆን እንደው በመጨረሻ ብዙ ነገር ነገርሽ፣ ልጆቼን አደራ፣ እዛ ጋ ያለን ንብረት አደራ አልሽና በመጨረሻም ብለሽ የምትናገሪው ነገር?
በቃ በመጨረሻ እወድሃለሁ እንግዲህ በቃ።
በመጨረሻ እወድሃለሁ። ጥሩ ጥሩ። ዮርዲ?
ጸሎት ነው።
በመጨረሻም ብለሽ በመጨረሻ ምንጸልይ። እሺ ጸሎት እንያዝ ግን።
አዎ ከዛ ውስጥ የሚያወጣን የእግዚአብሔር እንትን ነው።
አዎ ምና እሺ ጸሎት ግን ሲመስለኝ አዎ ጸሎት ትልቅ መሳሪያ ነው፣ ትልቅ ያለን አቅማችን ነው።
ጸሎት
ግን ነገርሽ በቃ ጸለይን እንጸልይ ምናምን ብለሽ በመጨረሻም ግን ብለሽ የምትይው ነገር ነው። ስሜቱ ጥያቄ እንደዛ ነው።
ወይ በቃ ልንበላ ነው።
ይህም ጥሩ ነው። በመጨረሻም ልንበላ ነው።
ወይኔ ጉዴ በቃ ልንበላ ነው።
አይ ስለዚህ ጸሎትን ነው ልንበላ ነው እንያዘው።
አዎ ግን ጸሎት ቢሆንልኝ ደስ ይለኛል። ብዙ ጊዜ ስለምንጸልይ ጸሎት።
እሺ። አሪፍ ግን ጸሎትን ማስኬደሻል ምንም ብለሻል ብዬ ነው። ጥሩ ጸሎት ልንበላ ነው ነበርች መልስ ምን ቅድስትስ?
እንጃ ከባድ ነው። ልንበላ ነው።
አንቺ
እንግዲህ ሌላ ወይ
አለቀልን ልንበላ ነው። ይሄ መጨረሻችን ይሄ የሆነ ኪዱት ያው
በቃ ከዛ ውጪ ምንም የለም፣ አማራጭም የለም እኮ በአንበሳ ተከቦ።
ልንበላ ነው። ጥሩ እንደዚህ ብዬ ነበር እምቢ አልከኝ፣ አንምጣ ስል እምቢ ብለህ ነበር። በመጨረሻም ልንበላ ነው።
ሌላ ምንም የለም።
ጥሩ ልንበላ ነው ያስኬዳል። ዮርዲ ራስሽን ትችያለሽ። ልንበላ ነበር የሚያስኬደው። ጥሩ ባሎች ይምጡና እስኪ ይሄንን ነገር ይገላግሉን። አብራችሁን ቆዩ። ኪዳነ ማርያም ካንተ ለመጀመሪያው ባለቤትሽ ምን ስራ ላይ ቢሰማራ በቃኝ አሁንስ በዛ ብሎ ስራ የሚቀይር ይመስልሻል?
አሁን currently የምሰራውም ስራ ሊሆን ይችላል፣ ያው ባንክ።
አሁን ያለበትም ስራ ሊሆን ይችላል።
አዎ፣ ምክንያቱም ወደፊት ያው በንግድ በራሴን ችዬ መስራት ስለምፈልግ actually አሁን ባንክ ላይ ነው የምሰራው እና ባንኩን ምተው ይመስለኛል።
ይሄኛው ጥሩ። ዮናስስ ባለቤትሽ ምን ስራ ላይ ቢሰማራ በቃኝ አሁንስ በዛ ብሎ ስራ የሚቀይር ይመስልሻል?
አሜን። አሁን ካለሁበት ሙያ ውጭ ከሆነ ምናልባት፣ ምክንያቱም አሁን ያለሁበትን ሙያ እወደዋለሁ በጣም። ከዚህ ሙያ ውጭ ከሆነ በቃ ልል እችላለሁ።
በቃኝ ይሄኛው ሙያን ግን በቃኝ አትለው?
አለ ነው።
አትለው። እሺ ፋሪስስ?
አሁን በአመራርነት እሰራለሁ። እሱ ስራ በቃኝ ብዬ እምተው ይመስለኛል።
አሁን ያለበትን ስራ እሱን ስራ ነው በቃኝ ልትል የምትችለው። ጥሩ። ስለዚህ ሁለታችሁም አሁን ያለንበትን ስራ ዮኒ ደግሞ ይሄ ከዚህኛው ስራ ውጭ መስራት አልችልም። ጥሩ የበፊቱን ስራ ዮርዲ ምን ይመስልሻል? አልተመለሰም። አሁን ከፍ አድርጊ። የአሁኑን ስራ የራሳችንን ስራ ለመስራት እናስባለን መሰለኝ እንደዚህ ያለችኝ። ይሄን ስራ ነው ሊቀይር የሚችለው ነው ያለችው። ቅድስቴ ተገኝቶልሻል አይደለ? 10 ነጥብ ተገኝቷል። የአሁኑን ስራ ጥሩ። ሁለተኛ ጥያቄ ዮናስ አንተ ጋር ነኝ። ባለቤትሽ ኪሎ ለመጨመር ወይም ለመቀነስ ምክር ስጠኝ ብትይው ምን አድርጊ ብሎ ይመክርሻል?
ያው ለመቀነስ ነው የሚሆነው።
እዚህ አካባቢ ትንሽ fat ስላለ sit up እንድትሰራ መክራታለሁ።
Sit up። ስለዚህ ምግብ ቀንሽ ሳይሆን
ወይ ገመድ ዝላይ ወይም sit up።
Sit up ስሪ። እሺ ፋሪስስ?
ያው ከዚህ በፊትም አስጀምሬያት ነበረ ገመድ እንድትዘል።
ገመድ እንድትዘል ደስ አለሽ?
ቆርጠውልኝ።
ጥሩ። ኪዳነ ማርያምስ?
ለመቀነስ።
እንድትቀንስ ነው የምትፈልገው?
እንድትቀንስ ነው የምፈልገው። ያው ስፖርት እንድሰራ
ስፖርት ስሪልኝ ትላታለህ። አሁን ከዚህ ሰውነት ላይ እንደው ቀንሳ እንደው አማን ለመንካት ነው። ኧረ ተው ኧረ ተው እባክህን እባክህን። ቅድስቴ ሞከርን አይደለ? እንዲመለስ ሞክረናል። ከፍ አድርጊ እናሳይ። ብይ ነው የሚለኝ አለች። እንደውም ጭራሽ እንድቀንስበት አልፈልግም ነው ያለችው። ዮርዴ ተገኝቷል። ገላጊ እንቅስቃሴ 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 አብዢ ይለኛል። ከፍ አድርጊና ገላጊ። እሺ ፋሪስ አንተ ጋር ነኝ። ባለቤት ከቤት አስቤዛ ውስጥ ምን የበለጠ ትቆጥባለች?
ከሰል።
ከዛ
ከሰል እንዲያልቅባት አትፈልግም።
ለምን ጥያቄው አለ። ለምን የሚል አለ።
Okay፣ ያው የተከራየንበት ቤት ውስጥ ስቶቭ ምናምን መጠቀም ስለማይቻል አጋጣሚ ብዙ ተከራይ ስላለ የግድ ከሰል ካልቆጠበች ቶሎ እንዲያልቅባት አትፈልግም። ስለዚህ ከሰል ላይ
ወይ ከሰል
ቆጥባለች።
ከሰል ከፍ አድርጊና አሳይ። ደስ ይላል። ከሰል ላይ ያለ ከአንዳንድ ጥሩ የሆነ ያንተ ጋር መጣ። ባለቤት ከቤት አስቤዛ ውስጥ ምን የበለጠ ትቆጥባለች?
መቆጠብ ማለት
መቆጠብ ነው። እንዴት አድርጌ ልዘርዝረው? መቆጠብ መቆጠብ ነው።
ያው just ከወር እስከ ወር የሚደርስ አለ። አንዴ አስቤዛ የሚደረግ ማለት ነው። Like እንደ ጤፍ ግድ ነው፣ አንዴ ነው ለወር ነው እንትን የሚባለው እና እሱ በቃ ለማንኛውም እሺ ይሁን በቃ በበርበሬ በሚለው ነው።
አንዴ ነው የሚደረግ። ለምን ይላል ደግሞ። እሺ ለምን ለምን?
ያው just የበርበሬ ዋጋ
አንዴ እውነት ነው። ኮረሪማ አንዳንዴ 900 ትገባለች አይደል እንዴ?
እኮ ያው የታወቀ ነው።
ስለዚህ በርበሬ ልትቆጥብ ነው።
ስለዚህ ዋጋው variety ስለሚኖረው ስለሚወጣ ስለሚወርድ በቃ እሱ ነው።
በርበሬ ልትቆጥብ
ሌላ አትቆጥብም።
ባል እንደዚህ ከብዙ እይታ አስቦ መናገር ይወርድ ይገርማል። አይገርም? ልክ ነው ግን ልክ አይደል? እሺ ከባድ ግን አሳየ የማትገምተው ነው እሷ ያለች ዘይት ዘይት ነው። እሱ ግን ከየት ከየት አንጻር እንዳሰበልሽ አይሻላል።
አዎ ዘይቱን ብዙ ጊዜ ሃይላንዱን አየዋለሁ። አገባሽ ጨረስኩት አልጨረስኩትም የሚል ነገር ስላለ ሌላው ላይ ብዙም አላስብም።
ባዶ ስለምታይ እውነትሽን አንቺ ነሽ የምታውቂያት እኮ የምትቆጥቢያት። ስለዚህ እሱ ግን በርበሬ የመሰለው ጥሩ። ኪዳነ ማርያም አንተ ጋር መጣሁ። ባለቤት ከቤት አስቤዛ ውስጥ ምን የበለጠ ትቆጥባለች?
ዘይት ነው።
እናንተ ጋር እንደዛ ነው? ለምን?
ምክንያቱም አንደኛ ያው ከዋጋው አንጻር እኛ ብዙ ጊዜ ፈሳሽ ዘይት ነው እና እሱን ትቆጥባለች።
ዘይት።
አዎ ሌላ ደግሞ ከዋጋው አንጻር ብቻ ሳይሆን ያው ብዙ ጊዜ ዘይት ሲበዛም ጥሩ አልወድም እኔ ጨጓራዬንም ስለሚያመኝ እዛ ዘይት አታብዢ እላታለሁ ብዙ ጊዜ እና ዘይት ትቆጥባለች በጣም።
ስለዚህ ትቆጥባለች። ዘይት እንዴት እንዳላገኘሽው አላውቅም። ሽሮ ለምን ከብዶሽ እንደሆነ አላውቅም። ሽሮ ነው ያለችው። ዘይት አይበረድ። ጥሩ። ሁለተኛው ዙር ይህን ይመስላል። ውጤት እናሳውቅና ወደ ቦነስ። በሁለተኛው ዙር ፋሪስ እና ነኢማ 35 ነጥብ፣ ዮርዲ እና ዮናስ 15 ነጥብ፣ ኪዳነ ማርያም እና ቅድስት 35 ነጥብ። ዮኒ እንግዲህ ሂሳቡን ላንተ አልነግርም መቼም መምህር ነህ። 15 ቦነስ 25 ነጥብ አለን። አይዞ በርታ። 35 35 እንዳትዘናጉ ኪዳነ ማርያም እና ፋሪስ። ፋሪስ ካንተ ልጀምር። የቦነስ ጥያቄ አያምጣውና ፓርክ እየጎበኛችሁ ድንገት ሜዳ ላይ ራሳችሁን በአንበሳ መንጋ ተከባችሁ አገኛችሁት። ከቤተሰብ ውጭ ባለቤትሽን በመጨረሻም ብለሽ ስለምን ታወሪዋለሽ?
ከቤተሰብ ውጪ?
አይ ስለ ቤተሰብ አወራች። ቤተሰብ አደራ እንግዲህ የተረፈ ሰው ቤተሰቡን አደራ፣ እንደዚህ ሆኖ ልጄን አደራ ምናምን፣ ግን በመጨረሻም ብላ የምትናገረው ነገር ይሄ ነው ጥያቄው። ዮኒዬ ኪዳነ ማርያም
እወድሃለሁ ነው።
በመጨረሻም በአንበሳ ተከባ ትለዋለች።
በቃ
ይሄ ይገርማል።
የምትለው ይመስለኛል።
በአንበሳ ተከባ
በቃ የመጨረሻ ያው በአንበሳ መዳንም ስለማይኖር የመጨረሻ ስለሆነ እወድሃለሁ ልትለኝ ይችላል።
የመጨረሻ እስትንፋሴ በቃ ቃሌ ይሄ ነው ነው የምትለው፣ ስንቅ ነው።
በቃ።
ጥሩ እወድሃለሁ። ዮኒስ እወድሃለሁ፣ እወድሃለሁ። በመጨረሻ አውራችሁ አውራችሁ እንደ በመጨረሻም ዮናስ ብላ የምትነግርህ ነገር ነው። አቤት እንደው ልብ ይኖርሻል ግን ዮርድዬ፣ ልብ ይኖራል እንደው በአንበሳ ሰው ተከቦ እኔ እንጃ ምን አውቃለሁ። ቆሞ እወድሃለሁ። እሺ ኪዳነ ማርያምስ?
እወድሃለሁ ነው የምትለው።
ወይ ጉድ! እንደው ምኞታችሁ በጣም ደስ ይላል። ሶስት ሚስቶች ግን አላሉም። በአንበሳ ተከቦ እወድሃለሁ አይባልም። ሌላ እስኪ እንደው ሞክር ብል ምን ትሞክራለህ?
ከዚህ ውጭ ሊሆን አይችልም።
መልሰሃል። እሺ ዮኒ ግን እንደው ሞክር ብልስ ሌላ ምን ልትሞክር ትችላለህ?
ከዛ ውጭ በቃ ትሰናበተኛለች። ያላት አማራጭ እሱ።
ሰላም። ጥሩ እሺ። ፋሪስስ እንደው መጨረሻ አንድ ድል ብሰጥህ?
ያው ባተርፍም የቻልከውን ያህል ሩጥ፣ ከአንበሳ ህይወት ርቆ እንትን
ሞክር ትላለች።
አይ የቻልከውን ያህል ሩጥ።
ጥሩ ነው፣ ጥሩ ነው። ቅዱሴ ከፍ አድርጊ እናሳይ። ልንበላ ነው ዮርዲ ይሻል ነበረ? የመጀመሪያው ይሻል ነበር፣ ሁለተኛው ያው ነው።
አይ ያ ልዩነት የለም።
ያው ነው። ከፍ አድርጊ። ጸሎት እንጸልይ ልለው እችላለሁ። ጸሎት ነው ያለችው። በይ አንቺ ደግሞ ሩጥ ነው፣ ሩጥና አግኝቶልሻል። እወድሃለሁ ነው። ይገርማል፣ ይገርማል። እውነት ነው ኢማ በአንበሳ ተከበሽ ይህንን ቃል ካወጣሽ
አዎ ሌላ ምንም አይባልም።
ይገርማል። የዛሬ ውድድራችን ይህን ይመስል ነበር። በእወድሃለሁ ነው የተዘጋው። አሸናፊዎችም እወድሃለሁ ሆኗል። የዛሬ ውድድር አሸናፊ ከአወሊያ ፋሪስና ነኢማ የ5,000 ብር ተሸላሚ ሆናቸዋል። ኪዳነ ማርያም ቦነሷ ታሻማለች አይደለ? እሷ ነች ትንሽ አይደለ ዮናስ? የቦነስ ጥያቄ ነው እንጂ ሌላው ጥያቄ እንኳን ዛሬ ከባድ አልነበረ። ስለመጣችሁ በጣም ደስ ብሎናል፣ እናመሰግናለን። ጥሩ ጊዜ እናሳለፍ ነው። ዮናስ ስለመጣችሁ በጣም እናመሰግናለን። ፋሪስ ስለመጣችሁ በጣም ነው የምናመሰግነው። የዛሬ ውድድር አሸናፊ ነኢማና ፋሪስ ከአወሊያ የ5,000 ብር ተሸላሚ ሆነዋል። እርስዎም ይደውሉ፣ ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ፣ እንተዋወቃለን ወይ እንባባል። ቸርን ሰንብት።